ከድቅድቁ ጨለማ ወደሚደነቅ ልዩ ብርሃን በሚል ዝማሬም ራእዩን ዘምሮ ራእዩን ተከትሎ አርፍዶ ያልቀረ ልጅ። ይህ ልጅ ራእዩን የዘመረ፣ መዳረሻውን ያመላከተም፣ መኖሪያውን በመዝሙሩ ቀድሞ የተናገረ ሰው ነው። ድቅድቁ ጨለማና የሚደነቅ ብርሃንን ለይቶ ያወጀ ነፍስ ተሸክሟል። እንግዲህ ፍርሃት፣ ይሉኝታ እንዲሁም ሰው ምን ይለኛል የሚል ትዝብት ገደል የሆነባችሁ ነፍሳት በድፍረት ወደሚደነቀው ብርሃን ትመጡ ዘንድ እንማጸናለን። ስትመጡ ቅድስት ቤተ ክርስቲያን የሰባውን ፍሪዳ ታርድላችኋለች። ለእጃችሁ ቀለበት፣ ለእግራችሁ ጫማ ታዘጋጃለች። በቀደመው ዘመናችሁ በገጠማችሁ ፈተና ተፈትናችሁ የወደቃችሁበትን ስቅልና አይታም ታዝንላችኋለች። ከድካም ታርፉ ዘንድም አቅፋም ትስማችኋለች። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗልና ጠፍቶም ነበረ ተገኝቷልም የሚለውን አዋጅ አስነግራ ደስታንም ታውጃለች። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁን? 70 ነፍሳት ወደ ቅድስት ቤተ ክርስቲያን ተጨምረዋል። በኢትዮጵያው ጃንደረባ ትውልድ ጃን ማህተብ በኩል 70 ወጣቶች ወደ ኦርቶዶክስ ቤተ ክርስቲያን በልጅነት ጥምቀትና በቄደር ጥምቀት ተመልሰዋል። ጃን ማህተብ ስራ ከጀመረበት ጊዜ አንስቶ በአንድ ለአንድ የገጽ ለገጽ የትምህርት መንገድ የተማሩት እነዚህ ንዑሰ ክርስቲያን ከእስልምና፣ ከፕሮቴስታንት፣ ከካቶሊክና እምነት የለሽነት የተመለሱ መሆናቸውን የጃን ማህተብ የንዑሰ ክርስቲያን ክትትል አስተባባሪ ዶክተር ቤተልሔም ገልጸዋል። በወላጆቻቸው፣ በትዳር አጋሮቻቸውና በወዳጆቻቸው ጥቆማ ወደ እኛ የሚመጡትን ወጣቶች በመጀመሪያ ያሉበትን የግንዛቤ ደረጃ የመመዘኛ ቃለ መጠይቅ ካደረግንላቸው በኋላ በየርዕሰ ጉዳዩ በጠነቀቁ specialized ባደረጉ መምህራን አንድ ለአንድ እንዲማሩ በማድረግ መምህረ ንስሐ በማገናኘት እስከ ጥምቀት ድረስ የማብቃትና የመከታተል ስራዎችን ስንሰራ ቆይተናል ያሉት የጃን ማተብ ሰብሳቢ ዲያቆን እሱ ባሎም ከተጠመቁት መካከል በሚገባ ተምረው በንዑሰ ክርስቲያን አገልግሎት ላይ ከእኛ ጋር ማገልገል የጀመሩም አሉ በማለት ገልጸዋል። ወደ ቤተ ክርስቲያን ማህበር የተቀላቀሉት ወጣቶች መካከል በሄዱባቸው ቦታዎችም እስከ ሰባኪነት የደረሱና እያንዳንዱም የተሃድሶ ስልጠና ሰጪዎች የነበሩ እንዳሉበትና ለወራት በአንድ ለአንድ ትምህርትና ሱባኤ ጉባኤ በመማር ላይ እንደሚገኙም ገልጸዋል። ከነዚህ መካከል አስቀድሞ በዘማሪነት ሲያገለግል የነበረውና ወደ ተሃድሶ ተወስዶ የነበረው ዘማሪ ሐዋዝም ላለፉት 8 ወራት በጃን ማተብ ሲማር ቆይቶ በይፋ ወደ ቅድስት ቤተ ክርስቲያን በቄደር ጥምቀት ተመልሶ ለአዲስ አበባ ሀገረ ስብከት ይፋዊ የይቅርታ ደብዳቤውንም አቅርቧል። ጃን ማተብ በብዙ ድካም የሰራውን የፕሮጀክት ምክር ሀሳብ በመተግበርም በቀጣይ ጉዳይ ተኮር የሆኑ የዕቅበተ እምነት ጉባኤያትንና አውደ ጥናቶችን በማዘጋጀት ሂደት ላይ መሆኑንም የገለጸው ዲያቆን እርሱ ባሎም ተቋማዊ ዕቅበተ እምነት ላይ ማተኮርና የንዑሰ ክርስቲያን የመግቢያ ትምህርት ዶክመንተሪ የማዘጋጀት ስራዎችም እየተሰሩ መሆኑንም ገልጿል። ውድ የጊዜ ሚዲያ ቤተሰቦቻችን፣ በጎን ማን ያሳየናል የሚለው ብዙዎች ናቸው። እንደዚህ እንደኛ ያለ ክፉ ዘመን የገጠማቸው መጥፎን ትቶ በጎን፣ ጠማማውን ሳይሆን ቀናውን፣ የጨለማውን ሳይሆን የብርሃኑን ጎዳና የሚያሳያቸው፣ የሚነግራቸውና የሚያስተምራቸው ያጡም ግራ የተጋቡ ህዝቦችን የተመለከትንበት፣ ግራ የተጋቡ ህዝቦችን የተመለከተበትም ነገር እየነገረን ይመስላል ነብየ እግዚአብሔር ቅዱስ ዳዊት ይህንን ቃልም የተናገረው። ነብዩ በዘመኑ ነብይ ነውና አስቀድሞ ዛሬ ላይ እኛ እየገጠመን ያለውን ችግር ማለትም በጎውን የሚናገር፣ በጎውን የሚያደርግ፣ በጎን የሚያሳይ ያጣን ብዙዎች መሆናችንን የኛው ህይወት ቀድሞ ታይቶት የነገረንም ይመስላል። በዘመናችን ብዙዎች ግራ ተጋብተናል። የቀናው መንገድ በጎ ነገር ሁሉም ጠፍቶባቸዋል። የተሻለውንም የሚጠቅመውንም እረፍት ሰላም የሚሰጠውን በጎውን ሁሉም የሚያሳይ በማጣት የሚሰቃዩ በጎውን ማን ያሳየናል እያሉ ያለ እረፍትም ይጮኻሉ። በጎውን ማን ያሳየናል የሚሉ ድምጾች የበዙበት ስጋዊ መንፈሳዊም መሪዎችም ስለሚያስፈልጋቸው ነው። ስለሆነም በጎን የሚያሳዩን መሪዎች እንዲሰጠን መጸለይ ይገባናል። እኛም በጎን የሚያሳዩን መሪዎች ለማምጣት መምከርም ያስፈልጋል። እኛም በጎን የምናይ ለመሆንም እንትጋም። እዚህ ጋር ታዲያ በጠባቡ ደጅ ግቡ የሚለውን የመጽሐፍ ቅዱስ ቃል ልብ ማለት ያስፈልጋል። የምትጓዝበት መንገድ የማታውቅ ከሆነ ትጠፋለህና በየትኛው መንገድ ላይ ልትራመድ እንደሚገባም ልታገናዝብ ያስፈልጋል። በፊት ሰፊ አታላይና ጠባብ መንገዶች አሉና ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ በማለት አስጠንቅቋቸዋል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ ነው፣ መንገዱም ትልቅ ነውና። ሰዎች በተመሳቀለ መንገድ ላይ እንደደረሱ በመጀመሪያ ሊያሳቡ የሚችሉት እንዲህ ባለ ሰፊ መንገድ ነው። በዚህ መንገድ ላይ ለሚራመድ ሰው የመንገዱ ስፋትና ቅለት ለእርሷ መቼም ይሆናል። ይህንን መንገድ የሚመርጡ ሰዎች እጅግ ብዙ ናቸው። በዚህ ሰፊ መንገድ ላይ የሚጓዙ ሰዎች ከሕሊና ወቀሳ ለማምለጥ ኃጢአትን የሚሰሩ ዓለማዊ በሆኑ አስተሳሰቦች ነው። የእነርሱን እምነት የማይጋሩትን ደግሞ ኋላ ቀርና ጤናማ እንዳልሆነ በማሰብ ዝቅ አድርገው ይመለከቷቸዋል።
በመንገዱ ላይ ከመጓዝ በፊት በጥንቃቄ መርምረው። ስለ ስፋቱ ስትል እንዳትታለል ተጠንቀቅም። ከጊዜያዊ ደስታና ከአካላዊ ሴሰኝነት በስተጀርባ ተሸሽገው ያሉትንና በግልጽ የማይታዩትን ነውሮችም ልትመረምር ግድ ነው። ይህንን መንገድ የሚመርጡ ሰዎች የሚሸከሙት መከራ እጅግ የበዛ ነውና ከእነዚህም መካከል ሰላም ማጣት፣ ግራ መጋባትና ድንጋጤ ይገኙበታል። እንዲህ ያለው ሰፊ መንገድ እንዴት ወዳለው መጨረሻ እንደሚያደርስም ተገንዝበህ ጌታችን ኢየሱስ ክርስቶስ ምን በማለት እንደተናገረም አድምጥ። ወደ ጥፋት የሚወስድ ደጁ ሰፊ መንገዱም ጥልቅ ነው። የዚህ መጨረሻ አስቀያሚና የማያስደስት ነው። በዚያ ያሉት የማያንቀላፉ ትሎችና የማይጠፉ እሳት ናቸውና፣ በዚህ ያለው በእሳትና በዲን የተሞላ ባህር ነውና፣ በዚህ ያለው ድቅድቅ ጨለማ እጅግ ያስፈራልና፣ ይህንን ሁሉ በኃጢአተኞች ላይ የሚደርሰው ስቃይ ዘላለማዊ ነውና ለሁለተኛው ሕይወት ለጥቂት ጊዜ ያክል እንኳን እድል እንዲኖራቸው ከሚመኙ ምን ያክል ምስኪኖችና ጎስቋሎች በሆኑ ነበር። እነርሱ ለዚህ እድል ቢኖራቸው ይህንን አስፈሪ ስቃይ ከነሽብሩ ለማምለጥ በእንባ ንስሐ በገቡ ነበርና፣ አንቺ ጎስቋላ ነፍሴ ሆይ ኃጢአት ዓይኖችሽን ጋርዶ ወደዚያ ደስታ ወደሌለበት መጨረሻ እንዳይመራሽ እጅግ እፈራለሁ። የሚያንወህልለው የዚህ ዓለም ሙዚቃ ልብሽን ምርኮኛ አድርጎም ጥፋትሽን እንዳያመጣብሽ እጅጉን እፈራለሁ። ሳሩን አይቶ ገደሉን ሳያይ ጥልቅ ካለው ገደል ውስጥ ገብቶ እንደ ተንኮታኮተው በሬ አይነት ማለት ነው። እነዚያ ሰዎች ወደ ራሳቸው ሲመለሱ ራሳቸውን በዚያ አስፈሪ ባህር ውስጥ ያገኙታል ማለት ነው። ጠቢቡ ሰለሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው በማለት እንደተናገረው ከሰፊው መንገድ የበለጠ እጅግ በጣም አደገኛ መንገድም አለ። መንገዱ እንዳታላይ ባልንጀራ አደገኛ ነው። የዚህ መንገድ አደገኛነቱ የሚገለጸው በስውርነቱና በአታላይነቱ ነው። ብዙ ሰዎች ታዳኝ ሆነው የሚያዙት በአታላዩ መንገድ ወጥመድ ውስጥ ነው። የዋሁንም ጭምር የማሳት ኃይል ሊኖረውም ይችላል። አብዛኛውን ጊዜ ለዚህ ጥፋት የሚዳረጉት ሰዎች በጽኑ እምነት በሃይማኖትና በክርስቲያናዊ ምግባር መኖር ያልቻሉ ናቸውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጠባይ እንዲህ በማለትም ኮንኖታል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋ ነው። እኔ ደግሞ ለራስህ ታማኝና ጽኑ እንድትሆን እመኝልሃለሁ። እግዚአብሔር አምላክ እንዲህ ካለው ጎጂ መንገድ ማታለያዎች ነፃ ያወጣን ዘንድ ልንለምነው ይገባናል። መስቀለኛ መንገድ ላይ ስትደርስ ደጁ የጠበበ የቀጠነ መንገድ ታገኛለና ተመልከት። ይህ መንገድ እጅግ ጠባብ ይሁን እንጂ ቀጥተኛና መልካም መንገድ ነው። በመንገዱም መጓዝ ከባድ ቢሆንም እውነተኛ ነውና አትፍራ። ከዓለማዊና ሐሰተኛ ከሆነው ደስታ የተለየ ለመሆኑ ምንም ጥርጥር የለውም። ጌታችን በመስቀሉ ቤዛነት የመሰረተው መንገድ በመሆኑም ራሱ በቃሉ እኔ መንገድና እውነት ሕይወትም ነኝ በማለት አረጋግጦልናል። በዚህ መንገድ ላይ ሊራመድ የሚችለው መንፈሳውያን የሆኑ ወይም መንፈሳውያን ለመሆን በጎ ፍቃድ ያላቸው ሰዎች ብቻም ናቸው። ስጋዊ ወይም ዓለማዊው ሰው በዚህ መንገድ ላይ ሊራመድም አይችልም። ስለዚህ በጌታችን በኢየሱስ ክርስቶስ ቃላት አማካኝነት ዓለማዊውን ሰው ከመንፈሳዊ ሰው መለየት ግድ እንደሆነ ተምረናል። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው እንዲል መልካሙ መንገድ ጠባብ የሚሆነው ለስጋውያን ሰዎች ነው። ምክንያቱም እነርሱ በመንገዱ ውስጥ ለስጋዊ ድሎታቸው፣ ለሴሰኝነታቸው፣ ለመዳራታቸውና ለአመንዝራነታቸው የሚሆን ቦታ አያገኙም። የክብር አምላክ ኢየሱስ ክርስቶስ ስለ እነርሱ ሲናገር ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙት ጥቂቶች ናቸው በማለትም ተናግሯል። በዚህ መንገድ መጓዝ የሚችሉት ጥቂቶች መሆናቸውን ብዙ ሰዎች የሚመርጡትም ሰፊውን መንገድ መሆኑን ጌታችን በቃሉ ነግሮናል። መንፈሳዊያን ሰዎች ይህንን መንገድ የሚመለከቱት መልካም እንደሆነ አድርገው ነው። በውስጡም የደስታቸው ምንጭና የእርካታቸው ምስጢር ስለሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ በማለት አዞናል። የቀደመችውንም መንገድ ጠይቁም፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። ለመንፈሳዊ ሰው ይህ በፈተናና በመከራ የተሞላ መንገድ ወደ ረፍት የሚያወጣው ነው። መጥበቡ ወደ ስፋት፣ ሐዘኑም ወደ ደስታ ሐሴት ይለወጥለታል። ይህ ስጋ የሚታረምበትና ነፍስ አርነት የምትወጣበት መንገድ ነው። በዚህም ዋጋችንን እናገኝበታለን። በመጨረሻም መንገዱ ወደ አምላካችን እግዚአብሔር ዘውትር ወደምታበራው ፀሐይዋ እስከ መቼውም ድረስ ወደማይጠልቅባት የአላፋት መላእክት ኅብረት ወደሚታይባት ወደ አጠቃላይዋ ጉባኤ ቤተ ክርስቲያን ያደርሳል። ስለዚህ በመልካሙ መንገድ ልንጓዝ እንደሚገባም ቤተ ክርስቲያን ያስተማረችንን ቃል በማሰብ ልንኖር ይገባናል። ነፍሴ ሆይ በሐሴት ረፍት ታደርጊ ዘንድ መልካም በሆነው መንገድ ላይ ተጓዢ፣ እግዚአብሔር አምላክም እርምጃዎችሽን ወደ ሰላም ማደሪያ ይምራልሽ። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።